የዓለም አቀፍ የእምነት ተልእኮ አገልግሎት። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችሁ ነው። አንደኛ ዮሐንስ 5:4። ራእያችን ሰዎችን ሁሉ በተገለጠውና እምነትን መፍጠር በሚችለው በእግዚአብሔር ቃል በነፍስ ወከፍ መድረስ ሲሆን፣ ራእይና ዓላማ ኖሯቸው በሕይወታቸው አቅጣጫ ሁሉ ድል ነሺና አሸናፊ ትውልድ እንዲሆኑ የእግዚአብሔርን ኃይልና ፍቅር በመግለጥ ይህን የተበላሸውን ዓለም መድረስ ነው። የአምላካችን የእግዚአብሔር ጸጋና ምሕረት ስለበዛልን አገልግሎቱ እግዚአብሔር የሰጠውን ተልእኮ መሰረት በማድረግ ከደቡብ አፍሪካ በመነሳት በተለያዩ የዓለማችን ክፍሎች አድማሱን በማስፋት አገልግሎቱን የቀጠለ ሲሆን፣ ከተለያዩ ዓለም አቀፍ አገልጋዮችና አገልግሎቶች ጋር በመተባበር በዚህ ዘመን ጌታ ለትውልድ ያለውን ፈቃድ በማድረግ ላይ ይገኛል። አገልግሎቱ የወንጌልን ኃይል በመግለጥ ብዙዎች ካለባቸው እስራት ነፃ እንዲወጡና እንዲፈወሱ የእግዚአብሔር መለኮታዊ ዓላማ በሕይወታቸው ላይ እውን እንዲሆን ለብዙዎች የሕይወት ለውጥ ምክንያት በመሆን ላይ ይገኛል።
ከየት እንደመጣችሁ አይደለም ዋናው ነገር። ምንድነው background ኣችሁ አይደለም ዋናው ነገር። It's about going the distance. ክብር ለኢየሱስ ይሁን። አሜን ልስማ ወይ? ርቀትን መሄድ ነው ጉዳዩ፣ መዝለቅ ነው ጉዳዩ። ክብር ለኢየሱስ ይሁን። እየቀጠሉ መቀጠል ነው ጉዳዩ። ሃሌሉያ። ብዙ ነገሮች በፊታችን ይመጣሉ፣ ግን እነሱን እየጣስን እግዚአብሔር ወደሚፈልገን ቦታ
የዚህ አገልግሎት ራእይ ተካፋይ ለመሆን እግዚአብሔር ልባችሁን ያነሳሳ ሁሉ አብራችሁን መስራት እንደምትችሉ በራችን ሁል ጊዜ ክፍት እንደሆነ በጌታ ፍቅር ልንገልጽ እንወዳለን።
አንዳንዶቹ የሚይዛቸው ማጣት ነው። አንዳንዶቻችሁ ደግሞ የሚይዛችሁ ዝና ነው። አንዳንዶቻችሁ ደግሞ ማግኘት ነው። አንዳንዶቻችሁ የተለያየ ነገር ነው የሚይዛችሁ። ወደ ክብር ወደ ክብር ማቋረጥ አልሰማችሁኝም? የሚለወጥ
የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የዚህ አገልግሎት መስራችና መሪ ፓስተር ሜሮን ወልደ ሐዋርያት።
እውነት ነው እኔ ዝም ብል ድንጋዮች ይናገሩልሃል። እጅ እግሬን አጥፌ ብቀመጥ ኮረብቶች ይዘምሩልሃል፣ ወንዞች ያጨበጭቡልሃል፣ አዕዋፋት ይዘምሩልሃል። ስለጎደለ አይደለም እኔ የምዘምረው፣ ስላነሰህም አይደለም እኔ የማበዛው፣ ስለሚገባህና ስለተገባህ ስለሚገባህና ስለተገባህ ስለሚገባህና ስለተገባህ ስለሚገባህና ስለተገባህ ስለሚገባህና ስለተገባህ
እውነት
እኔ ዘነበ ድንጋዮች ይናገሩልሃል፣ እጅ እግሬ ዛሬ
ምን ዋጋ
ምን ዋጋ አለው አንተ ካልከበርክ? በሕይወቴ ከፍ ከፍ ካላልክ? ደስ ይበልህ ተደላድለና ላሞጋግስህ ዛሬ
አመልክሃለሁ።
አመልክሃለሁ እስከ ለዘላለም፣ አመልክሃለሁ መስዋዕታችን
ይህንን ምስጋና በዙፋን ስር ይሁንልህ። አሜን። ምስጋና
በዙፋን ስር ይቀመጥልህ።
እኛ
ላንተ የምንሰጠው መስዋዕታችን
ምስጋና በዙፋን ስር ይሁንልህ። አሜን። ምስጋና
በዙፋን ስር ይቀመጥልህ። እኛ ላንተ የምንሰጠው መስዋዕታችን
ይህንን ነው። የኔ ምስጋና
ዝናብ እንደሌለው ደመና፣ ውሃ እንደሌለው ደመና
አይደለም
የኔ ምስጋና።
አይደለም፣ አይደለም
ያዘንባል፣ መንገድን ያዘንባል።
ምስጋና በዙፋን ስር ይሁንልህ። አሜን። ምስጋና በዙፋን ስር ይቀመጥልህ። እኛ ላንተ የምንሰጠው
መስዋዕታችን
ምስጋና የሚገባው እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። ምስጋና የሚገባው እግዚአብሔርን እጠራለሁ፣ ከጠላቶቼ እድናለሁ። የጌታ ኢየሱስ ስም ለእኔ የጸና ግንብ ነውና እስከ ዛሬ ስሙን ጠርቶ ያፈረ የለምና በኪሩቤል የሚኖረው ሙሉ ስልጣን ስለሰጠኝ ታምኜ እወጣለሁ፣ ከጠላቴ እድናለሁ። ሃሌሉያ! ክብር ለእግዚአብሔር ስጡ። እስቲ የራማላመ እረፍ ነው እንጂ እረፍ፣ እረፍ ነው እንጂ እረፍ፣ እረፍ ነው እንጂ እረፍ፣ እረፍ ነው እንጂ እረፍ። በቀራንዮ ላይ ተፈጽሟል ባለው ሁሉን ድል ባረገው ሕይወቴን በያዘው በውዴ ትከሻ እረፍ ነው እንጂ እረፍ። በቀራንዮ ላይ ተፈጽሟል ባለው ሁሉን ድል ባረገው ሕይወቴን በያዘው በውዴ ትከሻ እረፍ ነው እንጂ እረፍ፣ እረፍ ነው እንጂ እረፍ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዡማ ሮዲና ማሳ። ኢየሱስ ጌታ ነው። ዛሬ ከጩኸታችን የተነሳ ምርኮ ሁሉ ይመለሳል። ኢየሱስ ጌታ ነው። ዛሬ ከጩኸታችን የተነሳ የኢያሪኮ ቅጥር እንደፈረሰ ይፈርሳል። ኢየሱስ ጌታ ነው። ነገር ይፈርሳል። ኢየሱስ ጌታ ነው። ዛሬ ሌሊት ስጸልይ እንደዚህ የሚል ነገር ወደ ውስጤ ይመጣ ነበር። ከመለከት መለከት ሲነፋ የሁላችሁ የሚፈርስ ነገር አለ። ኢየሱስ ጌታ ነው። የሁላችሁ እስራኤላውያን መለከቱን በነፉት ጊዜ ብለው ሲያደርጉት የሆነ ቅጥሩ ሁሉ ፈረሰ። ኢየሱስ ጌታ ነው። ዛሬ ያስቸገረ ነገር ቢኖር፣ ግራ ያጋባ ነገር ምንም ቢሆን ኢየሱስ ጌታ ነው። ዛሬ ይፈርሳል። ኢየሱስ ጌታ ነው። ለእግዚአብሔር ክብርን ስጡ።
ስንቱ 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 አለፈ፣ ኢየሱስ እየቀደመ፣ ወዳጄ እየቀደመ፣ ውድዬ እየቀደመ። ኧረ ስንቱ፣ ኧረ ስንቱ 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 አለፈ፣ ኢየሱስ እየቀደመ፣ ወዳጄ እየቀደመ፣ ውድዬ እየቀደመ። ኧረ ስንቱ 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 አለፈ፣ ኢየሱስ እየቀደመ፣ ወዳጄ እየቀደመ፣ ውድዬ እየቀደመ። ኧረ ስንቱ፣ ኧረ ስንቱ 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 አለፈ፣ ኢየሱስ እየቀደመ፣ ወዳጄ እየቀደመ፣ ውድዬ እየቀደመ። ስንቱ ተራራ ባንተ አለፉ፣ ስንቱ ሸለቆ ውሃ ሞላህ፣ ጌታዬ ባንተ ሁሉ ሆነልኝ። ክብር ምስጋና ላንተ። ስንቱን ተራራ፣ ስንቱን ተራራ ባንተ አለፉ፣ ስንቱን ሸለቆ ውሃ ሞላህ፣ ጌታዬ ባንተ ሁሉ ሆነልኝ። ክብር ምስጋና ላንተ። ስንቱን ተራራ፣ ስንቱን ተራራ ባንተ አለፉ፣ ስንቱን ሸለቆ ውሃ ሞላህ፣ ጌታዬ ባንተ ሁሉ ሆነልኝ። ክብር ምስጋና ላንተ። በሕይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ፣ መንገዴን አቀና። ጣልቃ የገባ መንገዴን አቀና። በሕይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ መንገዴን አቀና። ጣልቃ የገባ መንገዴን አቀና። በአምላኬ ክንዱ ላይ ተደግፌ፣ በሱ ደግነት አምናን አልፌ፣ ዘንድሮን አየሁ ጌታን ታምኜ፣ ላከብረው መጣሁ ሁሉን በአምላኬ ክንዱ ላይ ተደግፌ፣ በሱ ደግነት አምናን አልፌ፣ ዘንድሮን አየሁ ጌታን ታምኜ፣ ላከብረው መጣሁ ሁሉን ትቼ። በአምላኬ ክንዱ ላይ ተደግፌ፣ በሱ ደግነት አምናን አልፌ፣ ዘንድሮን አየሁ ጌታን ታምኜ፣ ላከብረው መጣሁ ሁሉንም ትቼ። በሕይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ መንገዴን አቀና። ጣልቃ የገባ መንገዴን አቀና።
ኦሆ
የሰላሙ ንጉሥ እቤቴ ሲገባ ሰላምና ፍቅር ተከትሎት ገባ። ሰላምና ፍቅር ተከትሎት ገባ።
ሲገባ ሰላምና ፍቅር ተከትሎት ገባ። ሰላምና ፍቅር ተከትሎት ገባ፣ ተከትሎት ገባ። እሱ ክብሬ ነው፣ እሱ ማዕረጌ፣ አከብረዋለሁ። ኢየሱስ ነው ክብሬ። እሱ ክብሬ ነው፣ እሱ ማዕረጌ፣ አከብረዋለሁ። ኢየሱስ ነው ክብሬ። የሰላሙ ንጉሥ እቤቴ ሲገባ ሰላምና ፍቅር ተከትሎት ገባ። ሰላምና ፍቅር ተከትሎት ገባ፣ ተከትሎት ገባ። ኢየሱስ ጌታዬ እቤቴ ሲገባ ሰላምና ፍቅር ተከትሎት ገባ። ሰላምና እረፍት ተከትሎት ገባ፣ ተከትሎት እሱ ክብሬ ነው፣ እሱ ማዕረጌ፣ አከብረዋለሁ። ኢየሱስ ነው ክብሬ። እሱ ክብሬ ነው፣ እሱ ማዕረጌ፣ አከብረዋለሁ። ኢየሱስ ነው ክብሬ። ቀናልኝ መንገዴ የሚያዋጣው ልጄ ሁሉ አማረልኝ በሱ በወዳጄ። ክብርን ሳላስበው ገባ ወደ ቤቴ ተደላድያለሁ አርፌ ባባቴ። አለፈ እንደ ዋዛ ተረሳ ያ ሁሉ መከራ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ። ቀናልኝ መንገዴ የሚያዋጣው ልጄ ሁሉ አማረልኝ በሱ በወዳጄ። ክብርን ሳላስበው ገባ ወደ ቤቴ ተደላድያለሁ አለፈ አለፈ እንደ ዋዛ ተረሳ ያ ሁሉ መከራ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ። ምናገረዋለሁ የተደረገልኝ ቸር ነው የኔ አባት ዛሬ ላይ አቆመ። አንደበቴ ልክፈት ላውራው ልመስክር ከጌታዬ ሌላ አላውቅም። መናገረዋለሁ የተደረገልኝ ቸር ነው የኔ አባት ዛሬ ላይ አቆመ። አንደበቴ ልክፈት ላውራው ልመስክር ከጌታዬ ሌላ አለፈ እንደ ዋዛ ተረሳ ያ ሁሉ መከራ። ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ። ቸርነት የገባው ባንተ የተጎበኘ ሊወድስ ሊያከብር በአደባባይ ተገኘ። አልቀረም ቁጭ እንዳለ ኢየሱስ፣ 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 ኢየሱስ። ቸርነት የገባው ባንተ የተጎበኘ ለወድስ ሊያከብር በአደባባይ ተገኘ። አልቀረም ቁጭ እንዳለ ከችግሩ ተጣብቆ ያከብርሃል በሰው ፊት ማቁን ከላይ አውልቆ። ስላንተማ ይወራ፣ ስላንተማ ይነገር፣ ለጭቆኑ ባንተ ደስ እንዴት ሲሆን ነበር። ውሎ አደረ በሰላም ምሕረትህን ተማምኖ እፎይ ያለ በቤት አይጠግብም አመስግኖ። ኢየሱስ፣ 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 ኢየሱስ።
ለእግዚአብሔር ክብር ስጡ። ሙዚቃው ብቻ ይጫወታል።
ስንቱን ተራራ ባንተ አለፍኩ፣ ስንቱን ሸለቆ ውሃ ሞላህ። ጌታዬ ባንተ ሁሉ ሆነልኝ። ክብር ምስጋና ላንተ ይድረስ። ስንቱን ተራራ ባንተ አለፍኩ፣ ስንቱን ሸለቆ ውሃ ሞላህ። ጌታዬ ባንተ ሁሉ ሆነልኝ። ክብር ምስጋና ላንተ ይድረስ። በሕይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ መንገዴን አቀና። ጣልቃ የገባ መንገዴን አቀና። ጣልቃ የገባ መንገዴን አቀና። ሃሌሉያ።
ክብር ለእግዚአብሔር ይሁን። ዛሬ ከእግዚአብሔር ቃል እንመለከታለን። እግዚአብሔር በጣም ቅድም እንግዲህ መዝሙሩ እየቀጠለ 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 ሲሄድ በመንፈሴ ውስጥ በጣም ቃሉ መጣና ደስ አለኝ እና ምንድነው የሚለው? ቅዱሳን በምንጣፋቸው ላይ ሐሴትን ያደርጋሉ ይላል። ቅዱሳን በምንጣፋቸው ላይ ሐሴትን ያደርጋሉ፣ በአንደበታቸውም ላይ ምስጋና አለ ይላል። የምስጋና ቃልም በአንደበታቸው ላይ አለ ይላል እና ምንድነው በአንደበታቸው ላይ ምስጋና፣ የማያቋርጥ ምስጋና። ይሄ part of heaven ነው። እዛ ስንሄድ የምንቀጥለው life ነው። በሰማይ ያለማቋረጥ አንሰበክም። በሰማይ የምናደርገው ሌላ ነገር የለም። በሰማይ ግን ሳናቋርጥ እንደ መላእክቶች እግዚአብሔርን እናመልከዋለን። ይሄ እንግዲህ part of our life ነው። Part of our ምንድነው መጽሐፍ ቅዱስ ሲናገር ነው መጨረሻ ላይ ይህ የቅዱሳን እድል ፈንታቸው ነው፣ ይህ የቅዱሳን ክብር ነው ይላል። ለእግዚአብሔር ክብር ታጨበጭባላችሁ። ሃሌሉያ። ስለዚህ ራሳችሁን በጊዜ አትወስኑ። እግዚአብሔር ከጊዜ ማዶ ነው ያለው። በጊዜ ውስጥ ሳይሆን ከጊዜ ውጭ ነው ያለው። እኛ ነን በጊዜ ውስጥ ያለነው፣ ግን እግዚአብሔር በጊዜ ውስጥም እሱን አክብረን እንድንሄድ የእግዚአብሔር ፈቃድ ነው ልላችሁ ፈልጌ ነው። ክብር ለእግዚአብሔር ይሁን። ከማቴዎስ ወንጌል ምዕራፍ 15 10 sorry ምዕራፍ 5 ከቁጥር 14 ጀምሮ ያለውን አነብላችኋለሁ። ከ13 ልጀምርላችሁ። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤቱ ላሉት ሁሉ ያበራል። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ያብራ ይላል። እስቲ ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። የእግዚአብሔር ቃል ሲናገር የዛሬ ርዕሴ ምንድን ነው የሚለው? You are the light of the world፣ እናንተ የዓለም ብርሃን ናችሁ የሚል ነው። እስቲ እኔ የዓለም ብርሃን ነኝ በሉ እስቲ። እስቲ ደግማችሁ በሉ እስቲ። ለመጨረሻ ጊዜ ማለት ትችላላችሁ። የእግዚአብሔር ቃል ሲናገር ምን ይላል? እናንተ የዓለም ብርሃን ናችሁ። በጣም አስደንጋጭና ልዩ የሆነ ትምህርት ነበረ። ይህ አባባል መጀመሪያ ኢየሱስ እኔ የዓለም ብርሃን ነኝ ሲል ተቀበሉት። አዎ ከሰማይ መጥቷል፣ የእግዚአብሔር ልጅ ነው አሉ። ዘወር አለና በምዕራፍ 5 ላይ እናንተ ደግሞ አለ። እስቲ አሜን የሚል ማን ነው? ሃሌሉያ። እናንተ የዓለም ብርሃን ናችሁ። ትሆናላችሁ አይደለም፣ ናችሁ፣ ብርሃን ናችሁ የሚል ነገር ይናገራል። ብርሃን ምንድን ነው? ብርሃን፣ ስለ ብርሃን ሲናገር ምንድን ነው ይሄ የሚናገረው? ጨረቃ ናችሁ አላለም፣ moon ናችሁ አላለም። በጣም ደስ ይለኛል። Sun ናችሁም አለ። You are the light, you are not the moon, you are not the reflector, you are the light። ምን ማለት መሰላችሁ? እናንተ የብርሃን ምንጮች ናችሁ። ኧረ አሜን ብሎ የሚያጨበጭብ ማን ነው? እግዚአብሔር እያለ ያለው ይኸውልህ በውስጥ ብርሃን የሚባል ነገር አለ። ኧረ አሜን ነው ወይ? እስቲ ጩሁና አሜን በሉ ባካችሁ። You are the light, light ናችሁ አለ ማክራሴታ። ይሄ በጣም በጣም የሚገርም ነገር ነው። በእውነት ዛሬ እግዚአብሔር ማንነታችሁን ማን who you are ምን እንደሆን ማን እንደሆን ኢየሱስ በመጀመሪያ ሲመጣ የጀመረው ራሱን ከመግለጽ ነው። እኔ የዓለም ብርሃን ነኝ፣ እኔ የእግዚአብሔር ልጅ ነኝ አለ። ሊወግሩት ሲነሱ ነህ አይደለህም ነኝ አለ። በቃ ዛሬ ማንነታችሁን እወቁ። ዛሬ ጨለማ አይደላችሁም። የእግዚአብሔር ቃል ሲናገር እናንተ የዓለም ብርሃን ናችሁ። እስቲ አሜን የሚል ማን ነው? ሃሌሉያ። እኔ በሉ እስቲ ባካችሁ የዓለም ብርሃን ነኝ። ሰው የሚለኝን አይደለሁም። ዱርዬም ማክራሳ አይገርምም? ብዙ ሰዎች ብዙ አይነት ስም ሊሰጧችሁ ይችላሉ። እግዚአብሔር ግን ወደ እናንተ ሲመጣ የሚናገረው አንድ ነገር አለ። The light of the world, the light። እስቲ ኧረ አሜን ነው ወይ? ሃሌሉያ። ኧረ እኔ የዓለም ብርሃን ነኝ በሉ እስቲ። በጣም ይገርማል እኮ። እግዚአብሔር መጀመሪያ እንድናውቅ የሚፈልገው ይሄንን ነው። ስለ ማንነታችን ካወቅን በኋላ ወደሚቀጥለው step እንድንሄድ ነው የሚፈልገው። የመጀመሪያው step ግን ማንነትህን ማወቅ ነው። ማንነትህ ደግሞ አንተ ብርሃን ነህ፣ ብርሃን ነህ። እስቲ አሜን በሉ እስቲ። My God, it's amazing, it's amazing። የእግዚአብሔር ቃል ሲናገር you are the light, light ኃይልሽ፣ light ሶሎሞን፣ light ዴቪድ፣ ልክ እንደ ከዋክብት ስም ስም አለን my brother፣ light እያለ ኧረ ጩሁና አሜን በሉ ባካችሁ። በምድር ላይ ብዙ ጨረቃዎች አሉ ታውቃላችሁ። በህዋ ላይ ብዙ ጨረቃዎች አሉ። የኛ ጋላክሲ አንድ ጨረቃ አላት። ይሄ ጨረቃ የምንለው አላት አሉ ይቀርበ አንድ ፀሐይ ደግሞ አለን። ግን በምድር ላይ ብዙ ከዋክብት አሉ፣ ብዙ moon ኦች አሉ። እያንዳንዱ ፕላኔት ብዙ ጨረቃ አላቸው። እግዚአብሔር ግን እናንተ ጨረቃ ናችሁ አላለንም፣ እናንተ ብርሃን ናችሁ አለን። ኧረ አሜን ነው ወይ? ብርሃን በጨለማ ላይ ያበራል፣ ጨለማም አላሽ። ኧረ አሜን ነው ወይ? እናንተን የሚያሸንፍ የለም። አሜን በሉ ባካችሁ። ለዚህ ነው ኢየሱስ ሲናገር የገሃነም ደጆች አይቋቋማችሁም። ኧረ ጩሁና አሜን በሉ ባክ። የገሃነም ደጆች ምኖች መሰሏችሁ? ጨለማዎች ናቸው። እግዚአብሔር ሲናገር እነሱ ሜክራሳታ ሼፓ ኤላ ፕራዛዳ when you move, my brother, ኤላ ፕራዛ when you pass through the darkness, hallelujah፣ በጨለማ ብቀመጥ እንኳን እግዚአብሔር ምን ይሆንልኝ? ብርሃን ይሆንልኛል። ሃሌሉያ። ለዚህ ነው ሁል ጊዜ ምን አለ? እባብና ጊንጡን ትረግጣለህ አለ። ጨለማን ትረግጣለህ። ኧረ አሜን ነው ወይ? እኔ አሸናፊ ነኝ በል እስቲ። ዝገርም እኮ ነው my brother። ጨለማም አያሸንፈውም ይላል። እናንተ ብርሃን ናችሁ። My God, my God ኤላ ፕራዛ የእግዚአብሔር ቃል you are the light። የመጀመሪያ ማንነት ይህ ነው። መጽሐፍ ቅዱስ በኤፌሶን ምዕራፍ 5 ላይ ቁጥር 8 ሄዳችሁ ስትመለከቱ ወገኖች ሆይ እናንተ አስቀድሞ ጨለማ ነበራችሁ፣ ጨለማ ነበራችሁ አለ። አሁን ግን በጌታ ምንድን ናችሁ? ብርሃን ናችሁ። ኧረ አሜን በሉ ባካችሁ።
ምስክርነት በሁለት ይጸናል፣ ተሳስቶ እንዳይሆን። ምን ይላሉ የ theologian ሲናገሩ? ቴዎሎጂ ሁል ጊዜ doctrine በአንድ word አይጸናም፣ በአንድ word አይመሰረትም። ቢያንስ ሁለት ወይም ሶስት ምስክር ያስፈልጋል። ለዚህ ነው የእግዚአብሔር ቃል ሲናገር ምስክርነት በሁለት ወይንም በሶስት ሰዎች ይጸናል ይላል። የእግዚአብሔር ቃል ስለ እናንተ light ነት በኤፌሶን መጽሐፍ መንፈስ ቅዱስ በሐዋርያው ጳውሎስ ሲናገር እናንተ አስቀድማችሁ ጨለማ ነበራችሁ፣ አሁን ግን በጌታ ምንድን ናችሁ? ብርሃን ናችሁ። አረ አሜን ነው ወይ? እስቲ ጩሁና አሜን በሉ ባካችሁ። This is በቃ ይህ ማንነትህ ነው። ይህ አንተ ነህ እኮ። ሃሌሉያ። You are the light. ኤላ ፕራሳታ ሼታና ብርሃንም በጨለማ ያበራል፣ ጨለማም አላሽ። እስቲ ሁሉ ነገራችሁን ተመልከቱ። ከበደኝ የምትሉትን ለዚህ ንገሩት። እኔ ብርሃን ነኝ። I'm the light, I'm the light። እስቲ ጩሁና አሜን በሉ ባካችሁ። እኔ ከላይ ነኝ አለ። ሃሌሉያ። እናንተ እስቲ ጩሁና አሜን በሉ ባካችሁ። ጨለማን ሁል ጊዜ ፓሴታሮ በጨለማችሁ ላይ በከበዳችሁ ነገር ላይ ትወጡበታላችሁ። ለምን መሰላችሁ? እናንተ ብርሃን ስለሆናችሁ። ለጨለማ ምን ይላል የእግዚአብሔር ቃል? የሰው ልጅም ለጨለማ ማብቂያን ያደርጋል፣ መደምደሚያን ያደርጋል ይላል የኢዮብ መጽሐፍ ሲናገር። አረ አሜን ነው ወይ? የተሰወረው ነገር ላይ በጨለማ ወዳለው መዛግብት ይወርዳል አለ። የሰው ልጅም ለጨለማ ለጨለመብህ ነገር whatever it is፣ ሃሌሉያ፣ ብቃት ታደርጋለህ፣ መጨረሻ ፍጻሜ ታደርግለታለህ። አረ አሜን ነው ወይ? My God። ስለዚህ እናንተ ምንድን ናችሁ አለ? You are the light። በመጀመሪያ ምን አለ? አስቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ፣ በራሳችሁ አይደል፣ አሁን ግን በጌታ ብርሃን ናችሁ። ብርሃን ናችሁ። እናንተ ብርሃን ናችሁ ይለዋል ኢየሱስ ሲናገር። ስለዚህ አንድ ቦታ ላይ ሲናገር ምን አለ? የዚህ ዓለም ልጆች አለ ከብርሃን ልጆች፣ የብርሃን ልጆች አሉ። ብርሃን የወለዳቸው። እግዚአብሔር ብርሃን ነው ይላል የእግዚአብሔር ቃል ዮሐንስ ሲናገር፣ በእሱ ዘንድም ጨለማ የለም። እግዚአብሔር ታዲያ ልጆች አሉት፣ የብርሃን ልጆች ይላቸዋል። የእግዚአብሔር ልጆች ሁሉ የብርሃን ልጆች ናቸው። ብርሃን ደግሞ ብርሃንን ይወልዳል። አረ አሜን የሚል ማን ነው? አረ አሜን ነው ወይ? Praise God። እናንተ የብርሃን ልጆች ናችሁ፣ ብርሃኖች ናችሁ። ሌላ ስም ተቀጽላ ሊኖራችሁ ይችላል፣ ግን እግዚአብሔር የሚያውቃችሁ የብርሃን ልጆች እንደሆናችሁ የእግዚአብሔር ቃል በያዕቆብ ላይ ሄዳችሁ ስታነቡ መልካም ስጦታ ፍጹም በረከት ከብርሃናት አባት ይላል። እግዚአብሔር የብርሃናት አባት ነው። እግዚአብሔር፣ ኧረ ጩሁና አሜን በሉ ባካችሁ። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ኤፌሶን 5 ደግሞ ሲናገር አሁን ግን ምን አለ የእግዚአብሔር ቃል? እናንተ ብርሃን አስቀድሞ ጨለማ፣ አሁን ግን በጌታ ብርሃን ናችሁ። ስለዚህ እንደ ብርሃን ልጆች ይለናል። እኛ የብርሃን ልጆች ነን። እስቲ የብርሃን ልጅ ነን በሉ እስቲ። My God, so you are the light. You are the light. My God. When you wake up in the morning, you should say, "I'm the light. I'm the light. I'm the light." Praise God. You are the light, my brother. በቃ የሚገርም እኮ ነው። ሌላ ምናምን እኔ እንትና ነኝ አትበል። እኔ የአቶ ተሰማ ልጅ ነኝ አትበል። I'm the light. ሃሌሉያ። I'm the son of light. ሃሌሉያ። ኧረ አሜን ነው ወይ? ጩሁና አሜን አትሉም እንዴ? I'm conqueror ማለት ነው። ሃሌሉያ። እኔ አሸናፊ ነኝ ማለት ነው። እኔ በጨለማ ላይ አበራለሁ ማለት ነው። እየጠረማመስኩ ሄዳለሁ ማለት ነው። አሁን እገለጣለሁ። ኧረ አሜን ነው ወይ? ፀሐይ ማለዳ ስትወጣ you know what she do? ሌሊቱን ሙሉ ጨለማው እየበረታ እየበረታ ከ6 ወደ 7፣ 8፣ 9፣ 10፣ 11፣ ልክ 12 ሰዓት ላይ ሲመጣ መጣው ብትልና ወገግታዋን በአየር ላይ ትለቃለች። ልክ 1 ሰዓት 2 ሰዓት ሲሆን መጥቻለሁ ስትል በጨለማው ላይ ታበራለች። ጨለማ ከምድር ማዶ ተወርውሮ ይገባል። አረ ለእግዚአብሔር ክብር አጨብጭቦ። You are the light. Wow! አረ ጩሁና አሜን በሉ ባካችሁ። ስትመጣ ይኸውላችሁ ጨለማው ይሄ በምድር ላይ 12 ሰዓት ሙሉ ያስጨነቀኝ ጨለማ እንዴት እንደገባ አናውቅም። When she come up, ሃሌሉያ፣ when she go out, ሃሌሉያ፣ ፀሐይ ስትወጣ ጨለማው ተደርቆ ተጠርጎ ከምድር ማዶ የት እንደገባ እናጠዋለን። በቅጽበት ዓይን የብርሃን ጉልበትን ታያላችሁ። እስቲ አሜን በሉ ባካችሁ። ኢየሱስ እንደዚህ እያለ ነው፣ ከእናንተ መገለጥ የተነሳ ጨለማ እንደዚሁ በቅጽበት ያልፋል። አረ አሜን ነው ወይ? እስቲ ጩሁና አሜን በሉ ባካችሁ። ለከበደባችሁ ነገር ሁሉ wow ሃሌሉያ ማራባሳ። You should say, "I'm the light." You should roar like a lion. You should soar like an eagle. You are the light. You should rise up once again. Hallelujah. ኧረ አሜን የሚል ማነው? ሃሌሉያ። እግዚአብሔር እንደ lion እንድታጎሱ ይፈልጋል። እግዚአብሔር እንደ ንስር ሄላ ፓሳታ። እስቲ አሜን በሉ ባካችሁ። ኦ ብዙ ነገሮች በህይወታችሁ ላይ የሚሸነፉት፣ ብዙ ነገሮች የሚሸነፉት ማወቅ ስትጀምሩ ነው። ታውቃላችሁ። በእውነት እኮ ነው የምላችሁ። ሃሌሉያ። ቅዱሳን በክብር ይመካሉ። ክብር ሳይመጣ እነሱ መመካት ጀምረዋል። ይኸውላችሁ ቅዱሳን በክብር ይመካሉ፣ በምንጣፋቸውም ላይ ይቀመጣሉ፣ በምንጣፋቸውም ላይ ሐሴት ያደርጋሉ። በእጃቸው ላይ ሁለት አፍ ያለው ሰይፍ አለ። በአንደበታቸው ምስጋና አለ። They start, hallelujah, praising the Lord, ሃሌሉያ። እያመሰገኑ እያለ ነገሮች ይገለባበጣሉ፣ ነገሮች ይቀየራሉ። ነገስታትን በእግር ብረት ያስራሉ። ኧረ ጩሁና አሜን በል እባክህን። ቤት ቁጭ ብሎ ያስራል አለ። ይገርም እኮ ነው። ስለዚህ እግዚአብሔር እያለ ያለው ምንድን ነው? ወሽ ፕራስ የእግዚአብሔር ቃል ሲናገር እግዚአብሔር በጥልቁም ጨለማ ነበር፣ ምድርም ቅርጸ ቢስ ነበረች፣ ምድርም formless ነበረች፣ ምድርም void ነበረች አለ። እግዚአብሔር ይህን ሁሉ አየና ምን አለ ይላል? ብርሃን ይሁን አለ። ብርሃን ይሁን ሲል ሁሉ ነገር ቅርጽ ማግኘት ጀመረ። ህይወት መምጣት ጀመረ። ኧረ አሜን ነው ወይ? የእናንተ በምድር ላይ መገኘት ብዙ void የሆነ ነገር፣ ብዙ ቅርጸ ቢስ የሆነውን ነገር chaos ኡን ማስተካከል ይችላል። ኧረ አሜን። እስቲ አሜን በሉ ባካችሁ። የኔ መኖር በሉ እስቲ ብዙ ነገር ይለውጣል። እግዚአብሔር በእናንተ ሊጠቀም ነው እናንተን የጠራው የመረጠው። ሃሌሉያ። ስለዚህ እግዚአብሔር ቃል ሲናገር መጀመሪያ we should be convinced with what the word of God say. You are the light and you should say, "I'm the light." እግዚአብሔር ብሎአላ አንተ ብርሃን ነህ ሲል አንተም መልሰህ ማለት ያለብህ ምንድን ነው? እኔ ብርሃን ነኝ። እስቲ እኔ ብርሃን ነኝ በሉ እስቲ። My God, God is expecting ህዝቤ አፉን ቢከፍት አለ፣ እኔ አለ ህዝቤ ሰምቶኝ ቢሆን አለ ደግሞ አለ አፉን ቢከፍት እኔ እሞላዋለሁ። ምን ማለት ነው? አፍህን እሞላዋለሁ አይደለም፣ የምትናገረው። እስቲ አሜን በሉ ባካችሁ። ምንድን ነው ግን ያለው እግዚአብሔር? መጀመሪያ ስሙኝ፣ ቀጥሎ ተናገሩ አለ። እግዚአብሔርን አትቅደም፣ እግዚአብሔርን ሰምተህ ተናገር፣ ነገሩ ይሰላልሃል። አረ አሜን። እስቲ አሜን በሉ ባካችሁ። እኔ ብርሃን ነኝ በሉ እስቲ። ለምን መሰላችሁ ብርሃን ነኝ የምትሉ? እግዚአብሔር ብርሃን ናችሁ ስላላችሁ። ሃሌሉያ። የእግዚአብሔር ቃል ሲናገር ከጨለማው ወደሚደነቅ ብርሃን ይላል። የሆነ ዓለም ነበር፣ ፍልሰት ተደረገ፣ border ተሰበረ፣ እግዚአብሔር አፈለሰን ይላል። ሃሌሉያ። ይኸው አንተን ከጨለማ ወደሚደነቅ ብርሃን የብርሃን ልጅ ለማድረግ border ተሰብሯል። ክልል territory ተጥሷል። እግዚአብሔር ገብቶ ጥሶ ሲያወጣ አለ። ሃሌሉያ። ከጨለማ ወደሚደነቅ ብርሃን ወደሚደነቅ ሃሌሉያ። እኛ ፀሐይን አድንቀንም አናውቅም፣ ግን የሚደነቅ ብርሃን አለ። በጣም እጅግ ኃይለኛ የሆነ ብርሃን አለ። ወደዚያ ብርሃን እንዳፈለሰን መጽሐፍ ቅዱሳችን ይነግረናል። ሌላው ጌታ ስለ አማኞች የእግዚአብሔር ቃል ስለ አማኞች መንፈስ ቅዱስ ለጳውሎስ ሲነግረው አማኝ ከማያምን ጋር የሚያምን ከማያምን ጋር ምን ህብረት አለው ካለ በኋላ ስለ ምን ይለዋል? ይሄን የሚያወራው በጠቅላላ ስለ አማኝ ነው። የጌታ መቅደስ ከጣዖት ቤተ መቅደስ ጋር ምን ህብረት አለው ካለ በኋላ ብርሃን አለ ከጨለማ ጋር እናንተ ምንድን ናችሁ? ብርሃን። እስቲ ብርሃን በሉ እስቲ። ስለዚህ እናንተ ብርሃን ናችሁ። Wow! እዚህ ጋር ከደረሳችሁ በኋላ የጌዲዮንን ልጅ ምሳሌ እነግራችኋለሁ። አንድ ቀንም የተቀባ family የሆነው የጌዲዮን ልጅ ሌላኛው ንጉሥ ተነስቶ የጌዲዮንን ልጆች ከጨረሰ በኋላ በተራራ ላይ አምልጦ እንደዚህ አለ። አንድ ቀንም ዛፎች ተሰብስበው ወይንን ንገሽብን አሏት አለ። ሰው ሁሉ በሸለቆ ውስጥ ነበረ። ከተራራ ላይ ያለውን ድምፅ ይሰሙ ነበር። ወይንም ተነስታ እንዲህ አለች አለ። ዛፎች ናቸው ተነስቶ ንገሽብን ያሏት። እነሆ የነገስታትን ልብ ደስ ማሰኘት ትቼ ልንገስባችሁን? አይሆንም አለች አለ። እኔ ስራዬ አለ ወይን ያስተፌስ ልበሰብ የሰው ልብ ደስ ማሰኘት ነው ስራዬ። ስለዚህ በንግስና area አልተጠራውም አለች አለ። ከዚያም በኋላ ዘወር አሉና ወደ ወይራ ሄዱና አሉ አንቺ ወይራ እባክሽ ንገሽብን አሏት አሉ። እኔ ነገስታትን መቀባቴን ትቼ፣ ነቢያቶችን መቀባቴን ትቼ፣ ካህናቶችን መቀባቴን ትቼ፣ በተቀቡ ሰዎች ላይ ዘይቴን ማፍሰሴን ትቼ ልንገስባችሁ ሆነ አይሆንም። የኔ ስራ መቀባት ነው አለች። አረ ለእግዚአብሔር ክብር አጨብጭቦ ሃሌሉያ። በመጨረሻ እሾህን ጠሩታል። እሾህ ንገስብን አሉታል። እሾህ ልንገስባችሁ ሆነ አለ። እንግዲህ እንድነግስባችሁ ከፈለጋችሁ ከስሬ ግቡ አለ። ሊተረኩሳቸዋል። ዛሬ አንተ ማን? ዛሬ ስራህ ምንድን ነው? ሜካራሳቱሽያ long time ago 20 years somewhere there ፓስተር ዜድ እንዲህ አለ፣ ለዓለም ተስፋዋ አለ ሌላ አይደለም። ለዓለም ተስፋ የላትም። የዓለም ተስፋ አንተ ነህ፣ አንቺ ነሽ ብሎ ተናገረ። አረ ለእግዚአብሔር ክብር አጨብጭቦ ሃሌሉያ። ዛሬ እግዚአብሔር ለዚች ለምትጠፋው ምድር እውነት ነው የምላችሁ፣ መልአክ መጥቶ አይሰብካቸውም። መላእክት መጥቶ ከጨለማ አያወጣቸውም። መልአክ መጥቶ አያድናቸውም። እግዚአብሔር ግን ተስፋን አድርጉ እናንተም ብርሃን አደረገ። አሜን ነው ወይ? እስቲ አሜን በሉ ባካችሁ። ስለዚህ ምን አለ? እናንተ ብርሃን ናችሁ አለ። እናንተ የብርሃን ስራ ደግሞ ማብራት ብቻ። That is your glory. That is your honor. ዝምታ አይደለም የእናንተ glory። ስሙ ስሙ፣ አንድ ቀን ተነጥቀህ ትሄዳለህ። አንድ ቀን ትወጣለህ። የእናንተ ክብር ምን እንደሆነ ልንገራችሁ። መናገር ነው፣ በቃ መናገር ነው። ደጋግማችሁ መናገር ነው። ደጋግማችሁ ማውራት ነው። ደጋግማችሁ ስለ ጌታ ኢየሱስ መናገር ነው። እግዚአብሔር ምድር ስለጠበበው አላስቀመጣችሁም። እግዚአብሔር ይኸውላችሁ ለምክንያት እያንዳንዳችሁ ለምክንያት በምድር አላችሁ። እግዚአብሔር ሲያስቀምጣችሁ በጨለማ ውስጥ ብርሃን አደረጋችሁ። ብርሃን በቃ። ስለዚህ ነው የእግዚአብሔር ቃል ሲናገር ኢየሱስ አንዳንድ ነገርን ተናገረ። እሱን እነግራችኋለሁ። ኢየሱስ ምን አለ? እናንተ የዓለም ብርሃን ናችሁ ካለ በኋላ ቀጥሎ አንድ ምሳሌ ነገር፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። በዙሪያ ያሉ ተራ ከተማዎች ሁሉ ቀና ብለው ያዩዋታል። መታወቂያ አላት፣ ስሟ ይታወቃል። የእንትን ተራራ ትባላለች። Praise God። ሌላ ደግሞ ወረድ ብላችሁ ስትመለከቱ በጣም የሚገርመው በሸለቆ ውስጥም ያሉ ከተማዎች አሉ። ስማቸው የማይታወቅ፣ ማን እንደሆኑ የማይታወቁ፣ ስም የለሽ የሆኑ አሉ እኮ ማለቱ ነው። ከተማ ላይ ተራራ ላይ ብቻ አይደለም ከተማ ያለው፣ ሸለቆ ውስጥም ከተማ አለ። ወረድ አለና ቀጥሎ ሌላ ነገር አለ። ሰዎች አለ ሰዎች ብርሃናቸውን አብርተው ማሾ መብራት ኩራዛቸውን አብርተው ጧፋቸውን candle ኣቸውን አብርተው አለ ከእንቅብ ስር አያስቀምጡትም አለ። የሚያስቀምጡ አሉ ማለት ነው። ነገር ግን ለሁሉ እንዲያበራ አለ ኢየሱስ ሲናገር፣ ለሁሉ እንዲያበራ ከፍ አድርገው ያስቀምጡታል። የዚያን ጊዜ አለ ለቤተሰቡ ሁሉ ያበራል። ከዚህ ተነስቼ ወደ ላይ ልሂድላችሁ። በመጀመሪያ እግዚአብሔር በሕይወታችሁ ላይ ለቤታችሁ ብርሃን፣ ለቤታችሁ ከፍ፣ ሃሌሉያ፣ ቤትህን፣ ሰፈርህን፣ መንደርህን እንድትመለከት ይፈልጋል። መጀመሪያ ለቤት ብርሃን፣ ለቤት ብርሃን መሆን ካልቻልክ ለከተማ ብርሃን አትሆንም። ለከተማ ብርሃን መሆን ካልቻልክ ለዓለም ብርሃን አትሆንም። ስለዚህ ለዓለም ብርሃን ለመሆን የከተማ ብርሃን፣ የከተማ ብርሃን ለመሆን የቤት ብርሃን መሆን አለብህ። አሜን የሚል ማን ነው? እስቲ ደግማችሁ አሜን በሉ ባካችሁ። መጽሐፍ ቅዱስ ሲናገር አስቀድሞ ያን ሰውዬ ባዳነው ጊዜ መዳን አንተ ብቻ እመን፣ መዳን ለቤተሰብ ይደርሳል። መዳን ለቤተሰብ ይሆናል። መዳን የሚጀምረው ከእናንተ ነው። መዳን ግድም ያላችሁ መጀመሪያ ለቤተሰባችሁ ነው። ብዙዎቻችሁ ቤተሰቦቻችሁ እንዲድኑ ብዙ ጊዜ ጸልያችኋል። እኔ ወደ ጌታ ስመጣ የጌታ እውነት ሲገባኝ መጀመሪያ ያደረግኩት ነገር ጾም ጸሎት ያዝኩኝ። ዛሬ ያ በዚያን ጊዜ በዚያን ዘመን ስንጸልይ ደመና ይባላል ልጁ አሁን evangelist ነው ፓስተር something ነው እና ለምን አንጸልይም አልኩት። እሱ የኔ ቤተሰብ ሸክም ተሰምቶት ከኔ ጋር ጾም ጸሎት ይዞ መጸለይ ጀመረ። እየጸለይን እያለ የዛን ቀን ከሰዓት በኋላ ተለይቼው ስመለስ ስለ ቤተሰቦቼ ሁሉ ራእይን አየ። ተመልሼ ስመጣ በምሳ ሰዓት ኃይሌ ይሻል እግዚአብሔር የቤተሰብህን history ነገረኛል። እንትና ጌታን ሲቀበል፣ እንትና ልብስ ቤታችሁ ልብስ ሲታደል፣ አዳዲስ ልብስ ሲታደል አየሁ። ለሁሉም ታደለ። አንድ ልጅ ግን አውልቆ ሲጥል አየሁት። አንድ ልጅ አውልቆ ሲጥል አየሁት አለኝ። ስለዚህ የሚል መልእክቱ ይህ ነው አለ። የእናንተ ቤተሰቦች ሁሉ ጌታን ይቀበላሉ፣ አንዱም ይቀበላል፣ አውልቆም ይጥላል። ልክ እንደዚያው ይኸውላችሁ፣ ልክ እንደዚያው እውነት ነው እኮ የምነግራችሁ። ሁሉም ሲለብሱ አንዱ ለብሶ አውልቆ ጥሎታል። ብዙዎቻችሁ የቤተሰብ ሸክም አለባችሁ። እውነት በጣም ቤተሰባችሁን ትወዳላችሁ። ጌታ በህልም ቢናገር የሚናገራችሁ ስለ ቤተሰባችሁ ነው። ለምን መሰላችሁ? ሸክሙ ያላችሁ እናንተ ናችሁ። ስለ እናንተ ቤተሰብ ለእኔ አይደለም የሚነግረኝ፣ ስለ እናንተ ሊነግረኝ ይችላል። እንግዲህ ሸክሙ ለዚህ ነው መጽሐፍ ቅዱስ ሲናገር መጀመሪያ መብራቱን ያበራና አለ በእንትን ላይ lamp stand፣ ይሄ ምንድን ነው የሚባለው በአማርኛ? መብራት ማስቀመጫ ከፍ ያለ ቦታ እሱ ላይ ያስቀምጡታል። ለቤተሰብ ሁሉ አለ በጨለማ ላሉት ሁሉ ብርሃን ይሆናል፣ ብርሃን ይሆናል፣ ብርሃን ይሆናል፣ ብርሃን ይሆናል፣ ብርሃን ይሆናል። ይኸውላችሁ ብዙ ጊዜ ስናገር ሰምታችሁኝ ይሆናል። በእኛ family፣ በእኔ family ሁሌ ድብድብ ይነሳል። ብዙዎች ነን፣ ብዙዎቻችን ወንዶች ነን። ካልተደማማን ደም ካልፈሰሰ ጥሉ ጠቡ አይቆምም ነበር። በስድብ አይቆምም፣ በድብድብ አይቆምም። እኔና አክሊሉ specially ፓስተር አክሊሉ አሁን የለም ዛሬ የት እንደሌለ ነው። እሱ ጋር ከተጣላን ታናሽ ነው። ቀኑ ሙሉ የዶሮ ጥል ታውቃላችሁ። ቀኑ ሙሉ በቃ ቀኑ ሙሉ እኮ ነው የምላችሁ። በእውነት ቀኑ ሙሉ እንጣላለን። አንድ ቀን ኢየሱስ ወደኛ ቤት ገባ። ሰፈራችን ሰፈረ ሰላም ተባለ። እረ ለእግዚአብሔር ክብር ማጨብጨብ የሚችል ማን ነው? ሃሌሉያ! ኢየሱስ ከገባበት ጊዜ ጀምሮ ሰላም፣ ከቤታችን መዝሙር መፍለቅ ጀመረ። ከቤታችን ቅላጼ፣ እውነት እኮ ነው የምነግራችሁ። ከቤታችን ታምር መወለድ ጀመረ። ከቤታ ሃሌሉያ! እረ ኢየሱስ ጌታ ነው። አሜን ትላላችሁ ሆይ? ዛሬም በቤታችሁ ሰላም ይሆናል። ዛሬም በቤታችሁ ሰላም ይሆናል። በኢየሱስ ስም ሰላም ይሆናል። በእውነት እኮ ነው የምላችሁ። ነገር የሚጀምረው ከሰፈር ከቤትህ ነው። ከዛ ሰፈርህን ይወርሳል። ከዚያ ከተማህን ይወርሳል። ከዚያ ሃሌሉያ ዓለምን ይወርሳል። አሜን ነው ወይ? እስቲ አሜን የሚል ማን ነው? ሃሌሉያ። የእግዚአብሔር ፍቅር የእግዚአብሔር ሰላም እንደዚህ ያደርጋል። ስለዚህ የእግዚአብሔር ቃል ሲናገር እንግዲህ ከሰፈር መብራቱ ይቀጥላል። ይሄን ስናገር አንድ ነገር ትዝ ይለኛል። I don't know ወደ ክፍለ ሀገር ሄዳችሁ ከሆነ ስለ እንቅብ ሲያወራ ፋኖስ የምታውቁ እስቲ እጃችሁን አውጡ። ፋኖስ የማያውቅ እስቲ ደግሞ እጅን ያወጣ። Okay፣ ሁላችሁም ታውቃላችሁ። ስሸውድኝ ነው ማለት ነው። በአጼ ምኒልክ ጊዜ ልበል እና ይህ ፋኖስ በጣም ልጅ ሆኜ ትዝ የሚለኝን ነገር ልንገራችሁ። ፋኖስ መሀሉ ላይ መብራት አለ፣ ከዙሪያው የሆነች glass አለች። እና ለምንድን ነው የማስታውሰው? ጅማ በነበርን ጊዜ ልጅ ሆኜ ማለት ነው፣ ማታ ማታ ላይ ሁላችን 11 ሰዓት ምናምን ላይ እንወለውላታለን። በጣም በጥሩ እንትን ጨርቅ ምናምን እንወለውላታለን። እቺ አሁን እንግዲህ በጣም long time ነው የምነግራችሁ። ለምንድን ነው የሚወለወለው ብላችሁ ስትመለከቱ ብርሃኑ ቤቱን ሁሉ እንዲሞላው፣ ደብዛዛ ብርሃን እንዳናገኝ፣ ቤቱ በጨለማ እንዳይወድቅ በጣም ይወለወላል፣ ውልውል ይደረጋል። ከዛም በኋላ መብራት ስታበሩ ቤቱ ፏ ይላል። በቃ ሁሉ ነገር ይታያል። እንቅብ ያ ነው። በቃ ጥላሽት ብርሃን ወጥቶ እንዳይሄድ፣ ብርሃን እንዳይታይ የሚከለክለው ጥላሽት ነው፣ ጨለማ ነው፣ ይሄ ጥቀርሻ ነው። ጥቀርሻ ነው ብርሃን እንዳይወጣ የሚያደርግ። አንዳንድ ጊዜ ይኸውላችሁ በነገር በዚህ ዓለም system እንያዝና ኢየሱስ የሚባል ካፋችን፣ ወንጌል የሚባል ካፋችን ይጠፋና ማንነታችን ተለውጦ ፋኖስ ሳይሆን ጥቀርሻ እንመስላለን። ይሄ በእውነት ጴንጤ ነው ይላሉ። ጴንጤ ምን እንደሚመስል ስለሚያውቁ ነው ማለት ነው። ይሄ በእውነት ክርስቲያን ነው ይላሉ። ክርስቲያን ምን እንደሚመስል የተወለወለ ፋኖስ እንደሆነ ስለሚያውቁ ነው። በጣም በትምህርቱ ተደነቀችን። የታቀፈች የተሸከመች ማህፀን ደግሞ የጠባሃቸው ጡቶች የተባረኩ ናቸው ብላ ጮኸች። Full of surprise ነበረች። ኢየሱስም መልሶ የተባረኩስ የጌታን ቃል ሰምተው የሚያደርጉ ናቸው አለ። ቀጠል ብሎ ደግሞ በመቅደሳቸው ቆሞ ሲያስተምር ሰሙትና ኢየሱስን ሰምተው ይህንን አይነት ጥበብ ለሰው የሰጠውን እግዚአብሔርን አከበሩታል። የናንተ መገኘት ማይካሮስ ቴሻ ፕራዛ የናንተ መገኘት፣ የናንተ በዓለም መገኘት መጽሐፍ ቅዱስ ሲናገር ጻድቃን ሲበዙ ከተማ ደስ ይላታል፣ ሰዎች ደስ ኧረ ጩሁና አሜን በሉ ባካችሁ። የናንተ መገኘት ለእግዚአብሔር ክብር ማምጣት አለበት። ኧረ አሜን ነው ወይ? ኧረ ጩሁና አሜን በሉ ባካችሁ። Praise God። ክብርን ማምጣት አለበት። ስለዚህ ኢየሱስ ሲያገለግል፣ ኢየሱስ አጋንንትን ሲያወጣ፣ ኢየሱስ ይሄን ሁሉ ሲያደርግ ሰዎች እግዚአብሔርን ያከብሩ። የኢየሱስ መገኛ የእግዚአብሔር የክብር ስፍራ ነበር። For this purpose I come to the world. በዚህ ምክንያት እግዚአብሔር ሆይ ወደ ዓለም መጥቻለሁ አለ። ክብርን ለማምጣት። My ግራዞ ያንተ እኮ በዚህ መገኘት ይኸውልህ my brother ለእግዚአብሔር ክብርን ለማብዛት ነው። ኧረ አሜን በሉ ባካችሁ። ከጎንህ ላለው በሎ እስቲ ያንተ በዚህ መሆን በሎ እስቲ ለእግዚአብሔር ክብርን ለማምጣት ነው በሉት እስቲ። የሚገርም እኮ ነው። ብርሃናችሁ ሲበራ ሲል መልካምነታችሁ ሲገለጥ። Wow! ስለ ስራ መናገር ከጀመርኩ መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ? በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እሱም መልካምን እያደረገ በዲያብሎስ የተገዙትን እየፈወሰ ዞረ ይላል። በሌላ ቦታ ላይ ሁሉን ደህና አድርጓል ይላል። ኧረ አሜን ነው ወይ? ኢየሱስ ክርስቶስ መልካም ስራ እየሰራ የተባለው ይሰብክ ነበረ፣ ያስተምር ነበረ፣ አጋንንትን ያስወጣ ነበረ፣ በሽተኞችን ይፈውስ ነበረ። ይኸውላችሁ የብርሃን ስራ ይህ ነው። መልካምን ሁሉ በ nature፣ በ character፣ በሁሉ ነገር እግዚአብሔርን ያሳይ ነበር። የእግዚአብሔር የክብሩ መንጸባረቅ ነበር። እግዚአብሔር እኛም እንድንሆን የሚፈልገው እንድናደርግ የሚፈልገው ያንን ነው። ለዚህ ነው መጽሐፍ ቅዱስ ሲናገር መልካሙን ምን ይለዋል መሰላችሁ? የእግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 2 ቁጥር 10 ላይ ሲናገር ምን ይላል መሰላችሁ? መልካሙን ስራ ለመስራት ለማድረግ በክርስቶስ ተፈጠርን ይላል። የተፈጠራችሁበት reason አለ መልካሙን ስራ ለመስራት ነው። መልካሙ ስራ የትኛው ነው? ያው ነው የብርሃን ስራ። በኤፌሶን ምዕራፍ 5 ቁጥር ከ8 እስከ 13 ሄዳችሁ ስትመለከቱ ስለ መልካም ስራ ወይንም ስለ ብርሃን ስራ የብርሃን ፍሬ አለ በጎነት፣ በጽድቅ እነዚህ በቃ እነዚህ ናቸው። በበጎነት፣ በጽድቅ፣ በቸርነት የብርሃን ፍሬዎች እነዚህ ናቸው አለ። በጎነት፣ ጽድቅ፣ ቸርነት እነዚህን የመሳሰሉ ናቸው ይላል። ስለዚህ ብርሃን ፍሬ አለው፣ ብርሃን ያፈራል። ስለ ብርሃን ስራ አንድ ነገር ልንገራችሁ። ኤጲስቆጶስነትን የሚመኝ መልካም ስራን መልካሙን ስራ ይመኛል። መልካም ስራ ነው። መልካም ስራ የኤጲስቆጶስ ስራ ወንጌልን መስበክ፣ ወንጌልን መመስከር፣ ደግሞ ማስተማር፣ ደግሞ ዘይት ቀብቶ መጸለይ፣ ደግሞ በሽተኞችን ማስነሳት ነው የኤጲስቆጶስ ስራ። ስለዚህ የእግዚአብሔር ቃል ሲናገር መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠራችሁ ሲል ይህንን ሁሉ ለመስራት ማለት ነው። ስለዚህ ስራችን የተገለጠ ነው። ስራችን ወንጌል መስበክ ነው። ካልተናገራችሁ ይኸውላችሁ candle ኡ ወይንም ይሄ መብራታችን በ candle stick ላይ፣ በመብራት ማስቀመጫ ላይ፣ በከፍታ ስፍራ ላይ የሚወጣው መናገር ስትጀምሩ ነው። ብርሃናችሁ ከእንቅብ ውጭ የሚወጣው፣ በተራራ ላይ የሚወጣው እናንተ መናገርን ስትጀምሩ ነው። ስለዚህ የእግዚአብሔር ቃል ሲናገር ምን አለ? ከጨለማ ወደሚደነቅ ብርሃን ጴጥሮስ ሲናገር የጠራችሁ የጌታን በጎነት እንድትነግሩ የተመረጣችሁ ትውልድ የጌታን በጎነት አያችሁ፣ ከጨለማ ወደሚደነቅ ብርሃን የመጣችሁት የጌታን በጎነት እንድትናገሩ ነው። ስለዚህ ሐዋርያው ጳውሎስ ምን አለ? ስለ ወንጌል ሲናገር በጨለማ ብርሃን ይብራ ያለ እግዚአብሔር ነው። ስለዚህ እስከ ዓለም ዳርቻ ድረስ ለመዳን አደረገን አለ። ሐዋርያው ጳውሎስ ያደርግ የነበረው እየሄደ ወንጌልን መስበክ ነው። የእናንተ ስራ listen፣ የዛሬ ስራ አላልኳችሁ። ስራችሁ main ስራችሁ ትልቁ ስራችሁ ሱቅ መክፈት፣ ሱቅ መዝጋት፣ ደግሞ መተኛት፣ ደግሞ መነሳት፣ ደግሞ ሱቅ መክፈት፣ ደግሞም ሱቅ መዝጋት አይደለም። እየሰማችሁ ነው። የእናንተ ትልቁ ስራ ወደ GP ስትሄዱ ወንጌልን ይዛችሁ፣ ሱቅ ስትከፍቱ ወንጌልን ይዛችሁ፣ ሱቅ ስትዘጉ ወንጌልን ይዛችሁ ወንጌልን መነገድ ነው። እስቲ አሜን የሚል ማን ነው? እስቲ አሜን በሉ ባካችሁ። የብርሃን ስራ መች ነው? የብርሃን ስራ ሁል ጊዜ ነው። ብርሃን የሚጨልምበት ጊዜ የለም። ለእኛ ፀሐይ ትገባለች፣ ደግሞም ትወጣለች። ፀሐይ ገብታም ወጥታም ግን አታውቅም። ሁል ጊዜ እንዳበራች ነው። ሁል ጊዜ South Africa ን ካደረሰች በኋላ ተገልብጣ ደግሞ አውስትሬሊያን፣ ተገልብጣ ደግሞ አሜሪካን፣ ተገልብጣ ደግሞ እየተሽከረከረች ምድርን ስታሞቅ፣ atmosphere ኡን ስትቀይር፣ ባህሩን ስታነቃ፣ ice ኡን ሃሌሉያ፣ በረዶውን ስታቀልጠው፣ የምድርን atmosphere ስትቀይር፣ evaporation ስታመጣ፣ ደግሞ ዝናብ ሆኖ ሲመለስ የምድርን system ሁሉ የምትለዋውጠው። My God፣ የባዮሎጂ አስተማሪ ፀሐይ ባትኖር ህይወት የለም ነበረ አለ። ምን አለ የእግዚአብሔር ቃል ሲናገር? በመጀመሪያ ብርሃን ነበረ፣ ብርሃንም የሰዎች ህይወት ነበረ። በብርሃን ውስጥ ህይወት አለ። እስቲ አሜን የሚል ማን ነው? ሃሌሉያ። በእናንተ ውስጥ ህይወት አለ። እውነት እኮ ነው የምነግራችሁ። በሽተኛ ላይ እጅህን ስትጭን ሰውየው ዘሎ የሚነሳው ለምን መሰለህ? በአንተ ውስጥ እግዚአብሔር deposit ያደረገው ህይወት የሚባል ነገር አለ። እስቲ አሜን የሚል ማን ነው? ሃሌሉያ። ወዳዘነ ሰው ትሄዳለህ። ዓለም አላጽናና ያለው፣ ዜና አላጽናና ያለው፣ ክሊንተንም ጆርጅ ቡሽም ኦባማም አላጽናና ያለው የእግዚአብሔርን ቃል ሲሰማ ተጽናንቶ ይሄ ገለባውን አራግፎ ፊቱን ታጥቦ ተውቦ እንደገና ይነሳል። የእግዚአብሔር ቃል ላሳት ሰፈርን ይቀይራል፣ መንደርን ይቀይራል። ሃሌሉያ! ይኸው ኢየሱስ ጌታ ነው። አረ ጩሁና አሜን በሉ ባካችሁ። ሃሌሉያ! ተስፋን ይሰጣል። ተስፋ ለጨለመበት ሃሌሉያ። የሚገርም እኮ ነው my brother፣ እውነት እኮ ነው የምነግራችሁ። በእናንተ ውስጥ ያለው እንግዲህ የከበረ ምን ይለዋል የእግዚአብሔር ቃል? ምን ይለዋል? ይህ የክብሩ ምን ይለዋል? እንደውም ቆሮንቶስ ምዕራፍ 2 ላይ ቁጥር 4 ላይ ሄዳችሁ ትመለከቱ፣ ይህ የክብሩ ወንጌል ለሰዎች እንዳያበራ ይላል። የክብሩ ወንጌል ምንድን ነው? የሚያበራ ብርሃን ነው። ደግሞ የክብር ወንጌል እኮ ነው። ክብር የሚያመጣ እኮ ነው። ክብር ለእግዚአብሔር ይሁን። ለሰዎች እንዳያበራ የዚህ ዓለም ገዢ የማያምኑትን ዓይን አሳወረ ይላል። እንዳያዩ ማለት ነው። ብርሃን ከጨለማ ያወጣል። ለዚህ ነው የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ ወደ ገሊላና እዛ በሄደ ጊዜ ምን ተባለ መሰላችሁ? ኢየሱስ ሄዶ ሲሰብክ በጨለማ የነበረ ሕዝብ ብርሃንን አየ። በሞት ጥላ ለነበሩ ብርሃን ወጣላቸው። እስቲ ጩሁና አሜን በሉ ባካችሁ። አረ አሜን ነው ወይ? My God! የኤርትራ መንግስት ሰዎችን ኮንቴነር ውስጥ ይዘጋባቸውና ብርሃንን ሳያዩ ለብዙ ዘመን ይቆያሉ አሉ። ከዛም በኋላ አንድ ቀን በሩን ከፍቶ ሲያስወጣቸው ብርሃንን አይተው አይናቸው ይታወራሉ። በጨለማ ለነበረ ሕዝብ ሼላ ፕራሳታ። በእግዚአብሔር አይን ዓለም ሁሉ በጨለማ እንደተያዘ ታውቃላችሁ። እግዚአብሔር ብርሃንን ያወጣል። ዛሬ እርስ በርሳችን የተዋወቅነው በብርሃን ስለሆንን እንደሆነ ታውቃላችሁ። እውነት እኮ ነው የምነግራችሁ። ማን ማን እንደሆነ ያወቅነው ብርሃኑ ስላለን ነው። ምን እንደምመስል እናቴ ያወቀች ስላየችን ብቻ ነው። በጨለማ ውስጥ ተወልጄስ ቢሆን፣ ጨለማ ውስጥ ወልዳኝስ ቢሆን ልጇ ምን አይነት ቅርጽ እንዳለው ይኸው የፓስተር ክሪስን ፕሮግራም አንዳንድ ጊዜ ተመልከቱ። ልጆቹ ሲወለዱ ሴትዮዋ እውር ነበረች። ከእውርነት ሲበሩ እያለቀሱ ለ10 ስንት ዓመት ልጄን አይቼ ለካስ ልጄ እንደዚህ beautiful ነች ይላሉ። ለ12 ዓመት አብረው እየኖሩ አያውቁም። በቃ ልጃቸው ምን እንደሚመስሉ። ይኸውልህ አይን ሲከፈት color ታያለ። አይን ሲከፈት ቅርጽ ታያለ። አይን ሲከፈት ውበትን ታያለ። አይን ሲከፈት እርስ በርስ ታያለ። ኧረ ጩሁና አሜን በሉ ባካችሁ። ይኸውላችሁ የእግዚአብሔር ቃል የሚለው የሰው አይን የሰውነት ብርሃን ነው ይላል። አይን ጤናማ ብትሆን አለ ሰውነት ሁሉ ጤና ይሆናል አለ። በእናንተ ውስጥ ያለው ብርሃን ነው የብዙዎችን color፣ የብዙዎችን ቅርጽ፣ የብዙዎችን ማንነት የሚያሳይ። ኧረ ጩሁና አሜን በሉ ባካችሁ። በዓለም ያሉ ምንም አያውቁም ይላል የእግዚአብሔር ቃል ሲናገር፣ ምንም አያውቁም። ለስን ሃሌሉያ ሃሌሉያ ሃሌሉያ። ኧረ ጩሁና አሜን አትሉም እንዴ? በእናንተ ውስጥ ያለው ብርሃን ብቻ ነው የሰዎችን ማንነት የሚያሳየው። ምን አይነት እንደሆንክ የምታየው ጠዋት ተነስተህ መብራቱን switch on ካረክ በኋላ ወደ መስታወት ስትሄድ okay፣ እንደዚህ ከዛ አየህ ብርሃን ስላለ ነው። በጨለማ ሄዳችሁ ሞክራችሁ ታውቃላችሁ? ወደ bathroom ወደ mirror ኣችሁ ሄዳችሁ ራሳችሁን ልታዩ ሞክራችኋል? አይን አላችሁ ግን ምንም አይታይህም። በቃ ምንም አይታይህም። ብርሃኑን switch on ስታደርግ እዚህ ጋር ያለውን ታያለህ፣ እዚህ ጋር ያለውን ታያለህ ትላለህ። አየህ ብርሃን ነው እኮ። ሰዎች በብርሃን ውስጥ ሲሆኑ ነው። Oh praise God። ስለ ብርሃን የመጨረሻውን ስለ photosynthesis የምታውቁ ሰዎች አላችሁ? ባዮሎጂ የተማራችሁ ተምራችኋል። በምድር ላይ ኦክሲጅን የሚባለውን ነገር የምናገኘው እነዚህ አታክልቶች በ photosynthesis መሰረት ምክንያት የፀሐይ ብርሃን ሲወርድባቸው እነሱ ያንን ብርሃን ተቀብለው carbon dioxide ኡን ይኸውላችሁ ተጠቅመው ኦክሲጅንን የሚያደርጉልን ጊዜ ነው። ማታ ማታ እንስሳ እጽዋቶች አሉ የሚተፉት ወይንም የሚተነፍሱት carbon dioxide ይባላል አሉ። ስለዚህ ለኛ ህይወት አያስፈልግም። ስለዚህ ጠዋት ሲነሳ ብርሃን ሲወጣባቸው ኦክሲጅን። ለዚህ ነው ጠዋት ስትነሱ you feel zephyr፣ ይሄ ጥሩ አየር፣ ደስ የሚል አየር። ከእጽዋት መካከል ሄዳችሁ ስትቀመጡ you breathe life, you breathe oxygen, you breathe nice air ኦክሲጅንን። ዛሬ ይሄ ኦክሲጅን የሚባል ነገር በምድር ላይ ባይኖር፣ ፀሐይ ስራዋን ብታቆም ሁላችን ለሽ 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 ብለናል ማለት ነው። ኦክሲጅን ሲያጥር አይታችኋል። ተራራ ሄዳችሁ ተመልከቱ። ትልቅ ተራራ ላይ የሚሄዱ ሰዎች ለምን መሰላችሁ? ኦክሲጅን ትንሽ ነው እዛ ያለው፣ በጣም ትንሽ ነች። በቃ thin ነው ይላሉ የኦክሲጅኑ መጠን፣ የአየሩ መጠን በጣም thin ነው። ስለዚህ they should breathe ማለት አለባቸው። አንተ በነፃ እየተነፈስክ አስበው እስቲ። ይሄ ሁሉ የሆነው ከፀሐይ የተነሳ ነው። My brother፣ ካንተ የተነሳ ነው። ይኸውልህ ምድር ውበት የምታገኘው ምድር፣ እስቲ አሜን የሚል የለም እንዴ? እስቲ ጩሁና አሜን በሉ ባካችሁ። እግዚአብሔር ብርሃን ነህ ሲል ልክ በዓለም ላይ እንደምታየው ብርሃን ያንተም ስራ በመንፈሳዊ ዓለም ያንተም ብርሃን እንደዚሁ ይሰራል ማለቱ ነው። አሜን ነው ወይ? ሁላ።